በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማዕቱ አባ ሙሴ ጸሊም በቀደመ ሕይወቱ ፍጹም ዓለማዊ ነበር። በእምነቱም ፀሐይን ለሚያመልኩ ሰዎች አገልጋይ ነበር። ወደ ፀሐይ ያንጋጠጠ አንተ አምላክ ከሆንክ አነጋግረኝ ቢልም በልቡ የማላውቅህ ሆይ ራስህን አሳውቀኝ ይል ነበር። በዚህ ሁኔታ ላይ እንዳለ በአስቄጥስ ገዳም ያሉ መነኮሳት እግዚአብሔርን ያውቁታል ያዩታልም ሲሉ ሰምቶ ሰይፉን እንደታጠቀ ወደዚያ ሄደ። በዚያም እንደደረሰ አባ ኤስድሮስን አገኘው። አባ ኤስድሮስ ሙሴን ባየው ጊዜ ፈራው። ሙሴ ጸሊም ግን ስለ እውነተኛው አምላክ እንድታስረዱኝ መጣሁ አለው። በዚህን ጊዜ ከአባ መቃርስ አገናኘው። እርሱም ሃይማኖትን አስተማረው። ታግሰ የማስተምርህን ከጠበክም እግዚአብሔርን ታየዋለህ አለው። ሙሴ ትምህርቱ እንደጨረሰ ተጠምቆ መነኮሰ። በጽኑ ገድልም ይቀጠቀጥ ጀመር። ሰይጣን በቀድሞ ግብሩ በመብል በመጠጥና በዝሙት ይዋጋው ነበር። ችግሩንም ለአባ ኤስድሮስ እየነገረ እርሱ ያጽናናው ነበር። ራቅ ካለ ቦታ ውሃ እየቀዳም አረጋውያን መነኮሳትን ይረዳ ነበር። ሰይጣን በዚህ ቀንቶ እግሩን ስለመታው ብዙ ቀን ታመመ። ስጋው በእሳት ተለብልቦ እንደ ደረቀ እንጨት እስኪሆን ድረስ ገድሉን አበዛ። እግዚአብሔርም ትዕግስቱን አይቶ ከደዌው ፈወሰው፣ የሰይጣንንም ጦር አራቀለት። የመንፈስ ቅዱስም ጸጋ አድሮበት ለ500 መነኮሳት አበምኔት ሆነ። ለቅስና ሹመት በወንድሞቹ በተመረጠ ጊዜ ሊቀ ጳጳሳቱ ሊሾመው ስላልፈቀደ ይህን ጠቋራ ለምን አመጣችሁት? ከዚህ አውጡት አላቸው። እርሱንም ስለ መልኩ ገሰጸው። እርሱ ግን ተግሳጹን በትህትና ተቀበለ። ከዚህ በኋላ ሊቀ ጳጳሳቱ ትዕግስቱን አድንቆ ሾመው። ሙሴ ሆይ እነሆ በውስጥም በውጭም ሁለመና ነጭ ሆነ አለው። ከዕለታት አንድ ቀን አረጋውያን መነኮሳት ውሃ ፍለጋ ወደ እርሱ መጡ። በእርሱም ዘንድ ውሃ አልነበረም። በዚህም ጊዜ ከበዓቱ ወጣ ገባ ይል ነበር። ወዲያውም ዝናብ ዘንቦ ጉድጓዶቹን ሁሉ ሞላ። አረጋውያኑም ወጣ ገባ ትል የነበረው ለምን ነበር አሉት። እርሱም እግዚአብሔርን ውሃ ካልሰጠኸኝ ቅዱሳን አገልጋዮችህን ምን አጠጣቸዋለሁ ስለው ነበር፣ አላሳፈረኝም አላቸው። አባ ሙሴ ከአረጋውያን ጋር ወደ አባ መቃርስ ሄደ። አባ መቃርስም የሰማዕትነት አክሊል ያለው ከእናንተ ውስጥ አንዱን እነሆ አያለው አላቸው። አባ ሙሴም አባቴ ሆይ ምናልባት እኔ እሆናለሁ፣ በሰይፍ የገደለ በሰይፍ ይገደል ዘንድ አለው የሚል ጽሑፍ አለና ብሎ መለሰ። ከዚህም በኋላ የበርበር ሰዎች መጡ። አባ ሙሴም ከእርሱ ጋር ያሉትን መነኮሳት እነሆ የበርበር ሰዎች ደረሱ፣ መሸሽ የሚፈልግ ይሽሽ አላቸው። እነርሱም አባታችን አንተስ አትሸሽምን?
አሉት። እርሱም በሰይፍ የገደለ በሰይፍ ይገደላል ስለሚለው የእግዚአብሔር ቃል እነሆ ያችን ቀን ለብዙ ዘመናት ስጠብቂያት ኖሬአለሁ አላቸው። ጊዜው ሲደርስም ከሰባት መነኮሳት ጋር በበርበር ጎሳ ሰዎች እጅ በሰማዕትነት አረፈ። ዕለቱም ሰኔ 24 ቀን ነው። የአባታችን የአባ ሙሴ ጸሊም ልመናው ይደርልን፣ በረከቱ ይደርብን፣ አሜን።